ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ስፈልግ ሙጬ መረጃዎቿን የምታጋራ ነው የሚሆነው። ስፈልግ መልካም ቆይታ ይሆንልሽ።
አመሰግናለሁ ሶሊያና። እንደምን አላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በአካባቢው የተፈጠረው የጸጥታ ችግር ባቀዱት ልክ ግብር ለመሰብሰብ እንቅፋት እንደሆነበት የወልዲያ ከተማ አስተዳደር ገቢዎች መምሪያ አስታወቀ። ግብር ለልማት የሚውል በመሆኑ የከተማው ግብር ከፋዮች ግብራቸውን በወቅቱ እንዲከፍሉ መምሪያው ጥሪ አቅርቧል። ምስጋናው መልካም።
የገቢ ተቋማት ገቢን ከሚሰበሰቡባቸው መካከል ከመቀጠር የሚገኝ ገቢ አንዱ ነው። ከመቀጠር የሚገኝ ገቢ ሰራተኛው ከቅጥር ገቢ ጋር በተያያዘ ከሚያገኘው ደሞዝ፣ ምንዳ፣ አበል፣ ጉርሻ፣ ኮሚሽን ወይም ማበረታቻ እንደ ገቢ ተቆጥሮ ታክስ የሚሰላበት የአሰራር ስርዓት ነው። የወልዲያ ከተማ አስተዳደርም በ2017 በጀት ዓመት የመቀጠር ገቢን ጨምሮ በተለያዩ የገቢ አርዕስቶች ከ900 ሚሊዮን ብር በላይ ገቢ ለመሰብሰብ አቅዶ እየሰራ መሆኑን የከተማ አስተዳደሩ ገቢዎች መምሪያ የግብር ትምህርትና ኮሚኒኬሽን ዋና የስራ ሂደት አስተባባሪ ጌታሁን ተስፋውን ተናግረዋል። ይህን ለማሳካትም የደረጃ ሐ ግብር ከፋዮች እስከ ሐምሌ መጨረሻ የሚጠናቀቅ ቢሆንም አካባቢው ካለው የጸጥታ ችግር የተነሳ እቅዱን ለማሳካት አለመቻሉን ገልጸዋል።
በ2017 ያው 942 ሚሊዮን ብር ነው ለመሰብሰብ የታቀደው አጠቃላይ በመደበኛና በከተማ አገልግሎት በሁለቱም የገቢ አርዕስቶች። ደረጃ ሐ እንግዲህ እስከ በአጠቃላይ በእቅድ ደረጃ 4886 ግብር ከፋዮች ነበር ግብራቸውን ይከፍላሉ ተብሎ የታቀደው። እስካሁን የከፈሉት 2300 አካባቢ ናቸው። አፈጻጸማችን ከግብር ከፋይ አንጻር ያው ገና 47% ላይ ነው ያለው። በገንዘብ ደግሞ 36.8 ሚሊዮን ብር ነው ተሰብስቧል ተብሎ የታቀደው። እስካሁን ያው 17.6 ሚሊዮን ብር ላይ ነው ያለነው አሰባሰባችን። በገንዘብ ደረጃ ያለው አፈጻጸማችን ያው ገና 46% ላይ እንደሆነ የሚያሳይ ነው። እንግዲህ ያው ደረጃ ሐ ግብር ከፋዮች እስከ ሐምሌ 30 ነው ግብራቸውን አጠቃለው መክፈል የነበረባቸው። በዛ ጊዜ ውስጥ አጠቃለው እንዲከፍሉ የተለያዩ ጥረቶችን አድርገናል። ነገር ግን ያው በመሀል የሚገቡ የጸጥታ የሰላም ችግሮች ስለነበሩ በነዛ ምክንያቶች ያው ግብር ከፋዩን ወደኋላ ዘወር ብሎ የማዳመጥ ነገሮች አሉ። በተለያየ ምክንያት ያው ባሰብነው ልክ ማሳካት አልተቻለም።
አቶ ጌታሁን አክለውም በከተማ አስተዳደሩ ከሚገኙ ደረጃ ለግብር ከፋዮች እስከ ጳጉሜ መጨረሻ የሚጠናቀቅ ቢሆንም እስካሁን የመሰብሰብ ስራና የቅስቀሳ ስራ እየሰሩ መሆናቸውን ተናግረዋል።
እንደ ከተማ አጠቃላይ 264 የደረጃ ለግብር ከፋዮች አሉ። ከእነዚህ ውስጥ እስከ ትላንትና ማለት ነው 152 የሚደርሱ ግብር ከፋዮች ያው ግብራቸውን ማሳወቅ ችለዋል። በግብር ከፋይ ደረጃ ያለው አፈጻጸም ያው ከ50% በላይ ነው። 57.5% ላይ ነው ያለ ነው ደረጃ ለማለት ነው። በገንዘብ ከእነዚህ ግብር ከፋዮች የ19 ሚሊዮን ብር ነበር ይሰበሰባል ተብሎ የታቀደው። አሁን ያው የተሰበሰበው 5.6 ሚሊዮን ብር ነው። በገንዘብ ሲታይ ያው 29.6% ላይ ነው ያለ ነው። ከዛ ውጭ ያው የደረጃ ግብር ከፋዮች አሉ 500 የሚደርሱ በአጠቃላይ በከተማ አስተዳደራችን እስካሁን ያው ያሳወቁት 59 ግብር ከፋዮች ናቸው። ገና እስከ ጥቅምት 30 የተወሰነ ጊዜ ያላቸው እነሱ። ሆኖም ግን ቢያንስ ከ50% በላይ ማሳወቅ ነበረባቸው። አሁን ላይ እነሱም ቢሆን ያው አፈጻጸማችን ዝቅተኛ እንደሆነ ነው የሚያሳየው። እንግዲህ በተለያየ መንገድ እነሱን ቅስቀሳ እያደረግን የመግባባት ስራ እየሰራን መጥተው እንዲከፍሉ ሂሳብ መዝገባቸውን እንዳሳውቁ የተለያዩ ጥረቶችን እያደረግን ነው ያለ ነው።
ግብር የልማት ማሳለጫ ዋነኛ ምንጭ መሆኑን የገለጹት አቶ ጌታሁን የከተማው ግብር ከፋዮች ግብራቸውን በወቅቱ እንዲከፍሉና ከቅጣት ነፃ እንዲሆኑ ጥሪ አቅርበዋል።
ያለ ግብር ያው ልማት የለም። ግብር የሁላችንም የህልውና ጉዳይ ነው። ዘርፈ ብዙ ልማቶች፣ ኢኮኖሚያዊ ልማቶች፣ ማህበራዊ ልማቶች ይቆማሉ ግብር በአግባቡ ካልተሰበሰበ። አጠቃላይ ከተማችንም ልማት የሚቆምበት ሁኔታ ነው የሚኖረው እና ይህ እንዳይሆን ከተማችን እንድታድግ፣ እንድትበለጽግ፣ እንድንለማ አጠቃላይ ሁሉም የከተማችን ግብር ከፋዮች የሚጠበቅባቸው ግብር በወቅቱ መጥተው መክፈል አለባቸው። ከዛም አልፎ ደግሞ ወደ ቅጣት እየገቡም ያሉ ግብር ከፋዮች በርካታ ስለሆኑ እንግዲህ ያው ወደ ቅጣት እንዳይገቡ አሁንም ቢሆን ጊዜው እንዳይራዘም ግብራቸውን በወቅቱ ያልከፈሉ፣ ታክሳቸውን በወቅቱ ያላሳወቁ ግብር ከፋዮች መጥተው ግብራቸውንም ታክሳቸውንም በወቅቱ እንዳሳውቁና እንዲከፍሉ ነው በዚህ አጋጣሚ ጥሪ ማስተላለፍ የምፈልገው።
ለህብረት ስራ ማህበራት በ2017 በጀት ዓመት ተዘዋዋሪ ብድር በማስመደብ የተለያዩ ምርቶችን ለማህበረሰቡ እንዲቀርቡ እየተደረገ መሆኑን የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ገለጸ። ህብረት ስራ ማህበራቱ ለሀገራዊ እድገት ሚናቸውን እንዲወጡ እየተሰራ መሆኑንም ባለስልጣን መስሪያ ቤቱ ገልጿል። በቀለ ተሾመ ተጨማሪ አለው።
ህብረት ስራ ማህበራት ሲቋቋሙ ዋና ዓላማቸው ተደርጎ ከሚወሰደው ውስጥ የኑሮ ውድነትን እንዲባባስ ከሚያደርጉ ምክንያቶች አንዱ የሆነውን የተራዘመ የግብይት ሰንሰለት ማሳጠር ነው። በአማራ ክልል ወደ 6.5 ሚሊየን አባላት ያሏቸው ከ29 ሺ በላይ መሰረታዊ ህብረት ስራ ማህበራት አሉ። ከ14 ቢሊየን በላይ ካፒታል እንደሚያንቀሳቅሱም ከአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን የተገኘው መረጃ ያሳያል። በየዓመቱም እነዚህ ህብረት ስራ ማህበራት ለማህበረሰቡ የተለያዩ ምርቶችን ያቀርባሉ። በ2017 በጀት ዓመትም ለእነዚህ ህብረት ስራ ማህበራት ይህ ዜና እስከተጠናቀረበት ጊዜ ድረስ 162 ሚሊዮን ብር ተዘዋዋሪ ብድር በማስመደብ የተለያዩ የግብርናና የኢንዱስትሪ ምርቶችን ለማህበረሰቡ እንዲያቀርቡ እየተደረገ ነው ያሉት የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ምክትል ኃላፊ አቶ እንዳልካቸው ሲሳይ ናቸው።
እስከ ትናንት አርብ ድረስ almost ወደ 162 ሚሊዮን ብር የሚሆን ተዘዋዋሪ ብድር ተመድቧል። በዚህ ብር በተለያዩ ከተሞችና ዞኖች almost በ12 ከተማና ዞን ወደ 19973 ኩንታል የተለያዩ ሰብል ምርቶች ቀርበዋል። Almost ወደ 13830 ኩንታል የፊኖ ዱቄት፣ ከ111,000 ሊትር በላይ ዘይት እና የተለያዩ ምርቶች ለህብረተሰቡ እንቁላል፣ በግ እና ሌሎች የበዓል መዋያም ምርቶችን ለማቅረብ ጥረት ተደርጓል። እንግዲህ ይህን ወደፊት እንግዲህ አጠናክሮ ተዘዋዋሪ ብድሩም እንዲለቀቅ እያደረጉ አጠናክሮ የመቀጠል ስራ ነው የሚሰራው።
ህብረት ስራ ማህበራት የሚጠበቅባቸውን ሚና እንዲወጡም ህብረት ስራ መር የግብይት ስርዓትን ለመፍጠር ከባለድርሻ አካላት ጋር በመሆን እየሰሩ መሆናቸውን ምክትል ኃላፊው ገልጸዋል። ስራቸውንም በቴክኖሎጂ የተደገፈ ለማድረግ ታስቦ እየተሰራ ነው ብለዋል።
ህብረት ስራ መር የሆነ የግብይት ስርዓት እንደ ክልል እንዴት እናስፍን የሚል የጥናት ኮሚቴ አቋቁመን በማንኛውም ምርት መስሪያና መሸጫ ቦታ በከተማ እንዲኖራቸው በማድረግ፣ አስፈላጊ የፋይናንስ አቅርቦት እንዲመቻችላቸው በማድረግ፣ ምርት ከኢንዱስትሪም ሆነ ከአርሶ አደር በተመጣጣኝ ዋጋ የሚያገኙበትን ምቹ ሁኔታ በመፍጠር፣ ለህብረተሰቡም ተደራሽ በመሆን በከተሞች በተመረጡ የገበያ ማዕከላት ምርታቸውን በጅምላም በችርቻሮም የሚሸጡበት ማዕከላትን እንዲቋቋም በማድረግ እንዴት ወደ ገበያው ምርታቸውን ማቅረብና የህብረተሰቡን ችግር መቅረፍ ይችላሉ የሚል አንድ ጥናት አጥንተን በአጭር ጊዜ ወደ ስራ ለማስገባት እንቅስቃሴ ላይ ነው ያለ ነው። የሽያጭና ግብይታቸው controlled አይደለም፣ manually ነው የሚሰራውና እሱን ደግሞ በቴክኖሎጂ የተደገፈ ለማድረግ ማንኛውም ህብረት ስራ ማህበር የገበያ መረጃም የሚያገኙበትን ስርዓት ለማመቻቸት እየተንቀሳቀስን ያለንበት ሁኔታ አለ።
ህብረት ስራ ማህበራት አሁን ላይ በሚፈለገው ልክ ለሀገራዊ እድገት ሚናቸውን እየተወጡ ነው ማለት አይቻልም ያሉት ምክትል ኃላፊው አቶ እንዳልካቸው ሲሳይ፣ ለዚህም ተበታትነው ያሉትን በርካታ ህብረት ስራ ማህበራት ወደ አንድ በማምጣት ጠንካራ ማህበር እንዲፈጥሩ ለማድረግ አዲስ አሰራር እየተሰራ ነው ብለዋል።
የህብረት ስራ ማህበራት አንደኛ በሚጠበቅባቸው በተቋቋሙበት ሚና ልክ ስራቸውን እየሰሩም አይደሉም፣ ጠንካራም አይደሉም። ካላቸውም ካፒታል አንጻር መወጣት ያለባቸውን ክልላዊም ሀገራዊም plus እንደ ግለሰብም ስታየው ሚናቸውን እየተወጡ አይደለም የሚል እንደ ክልልም እንደ ሀገርም እንትን አለ። ለአጠቃላይ ለሀገራዊ GDP ያላቸውን contribution በተመሳሳይ ማለት ነው። ይህንን ወደ አንድ ለማምጣት ጠንካራ እና impact ያላቸው ተቋማት ለማድረግ እንደ ክልል ሪፎርም ተጀምሯል። የህብረት ስራ ማህበራት ሪፎርም የሚል፣ በዚህም በርካታ ስራዎች ነው እየተሰሩ ያሉ። አንዱ አቅም እንዲኖራቸው ማድረጊያ መንገዱ ምንድነው? በጣም ተበታትኖ ያለውን የ29 ሺህ በቁጥር ብቻ 29 ሺህ ሆነውን ሰብሰብ ሰብሰብ አድርጎ እያዋሃዱ ጠንካራ ጠንካራ ተቋማት ማድረግ። ምክንያቱም ካፒታል ሲሰባሰብ ነው አቅም ሊኖርህ የሚችል። ስለዚህ አንድ ከተማ ላይ አንድ ሸማች ማህበር ቢኖር ጠንካራ የሆነ ካፒታል ይኖራል። በራሱ ያስመጣል፣ ይልካል፣ ምርት ጅምላ አከፋፋይ መሆኑን የሚያገለግልበት ሁኔታ አለ።
አሁን ላይ በአማራ ክልል ያለው የጸጥታ ችግር ህብረት ስራ ማህበራት ለማህበረሰቡ በሚፈለገው ልክ ምርት ለማቅረብ እንቅፋት እንደሆነባቸው ምክትል ኃላፊው አንስተዋል።